ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ሁለት ራስን የመደለያ ዘዴዎች ናቸው። ሕክምና ትምህርት ቤት እያለን፣ intern እያለን አንድ የቀዶ ጥገና resident ሐኪም መጣና አብረን ታካሚዎችን እያየን ከዛ የዚህ ሆድ ውስጥ የሚገኝ ኦርጋን እጢ ደረጃዎቹ እንዴት ናቸው ታውቃላችሁ ምናምን አለን። ኧረ እኛ አናውቅም ምናምን ስንለው እንዴት አታውቁ ምናምን ብሎ ቀወጠብን ማለት ነው። ከዛ ሌሎች ታካሚዎችንም አየን። መጨረሻ ላይ ዋናው specialist ሐኪሙ መጣ። ከዛ ዶክተር እከሌ ባለፈው የዚህን የሆድ ውስጥ ኦርጋን እጢ ደረጃዎች አላውቅም ብለህ ነበር፣ ዛሬ አንብበሃል አለው። ከዛ እኛ ተገረምን ማለት ነው። ይሄ ምናልባት እንግዲህ displacement የምንለው ራስን የማሳመኛ ዘዴ ነው ማለት ነው። Displacement እንግዲህ በተለያየ መንገድ የሚያናዱንን ሰዎች ወይም ደግሞ የምንቃረናቸውን ሰዎች ወይም ያልተገባ ነገር የሚሉትን ሰዎች መልስ ልንሰጥ ልንሞግታቸው ላንችል እንችላለን። በተለያየ ምክንያት አለቃ ከሆነ አስቸጋሪ ነው። Power ላይ ያሉ ሰዎች አስቸጋሪዎች ናቸው። ብቻ በተለያየ ምክንያት እንደዛ ሲሆን ንዴታችንን ዋጥ እናደርግና ሄደን ምንችለው ላይ እንትን እንላለን ማለት ነው። አንድ በአማርኛ አንድ አባባል አለ። ወደምትችለው የምትችለውን በል ሲባል ወደ ሚስቱ ሮጠ ሲባል ሰምተን እናውቃለን። ወይም ደግሞ ቀልድ ላይ ትኩስ ድንች የምትባለው ነገር አለች። የበላዮቹ አለቆች ትኩስ ድንች ይሰጡሃል። ትኩስ ድንቿ ሲያቃጥል አንተም ወደ ታች ማስተላለፍ ማለት ነው። ለምሳሌ አንድ ግለሰብ ስራ ቦታ አለቃው ሪፖርት በደንብ አሰራም እንዴ ምናምን ቢለው እሱ ቤት ይገባና ሚስትየው ራት ስታቀርብለት ሽሮ በደንብ አትሰሪም እንዴ ብሎ ይቀውጥባታል። ሚስትየው ለእሱ መልስ መስጠት ምትፈራ ከሆነ ወይም የሚያስጨንቃት ከሆነ ትሄድና ልጇን አኩኩሉ በደንብ አትጫወትም እንዴ ብላ ትቆጧለች። ህፃኑ እንግዲህ ምን ያድርግ? ሄዶ ድመቷን በደንብ ሚያው አትይም እንዴ ብሎ ድመቷን እንትን ሊል ይችላል ማለት ነው። ይሄ anyway ከዋናው target ወደ ሌላ shift ማድረግ ነው ማለት ነው። ሁለተኛው rationalization ይባላል። ይሄ ሰበብ መስጠት ነው። አንዳንድ ጊዜ ራሳችንን ለመደለል ሰበብ እንሰጣለን። ፈተና ወደኩኝ ማለት painful ነው ለራሳችን፣ ወይም ደግሞ ተባረርኩኝ ማለት ከሆነ ቦታ ወይም rejected ሆንኩኝ ማለት painful ስለሆነ የተለያየ ሰበብ ለራሳችን እንሰጣለን ማለት ነው። ለምሳሌ እኔ ወደኩኝ ፈተና ከማለት ይልቅ አስተማሪው እኮ ጣለኝ ስንል የተወሰነ ጭንቀቱን ይቀንስልናል ማለት ነው። ወይም ደግሞ ከስራ ቦታ ስንባል ኧረ እባክህ እኔ አልፈለግኩትም እኮ ቅድሚያ፣ እኔ እንደውም ሌላ እንኳንም ተባረሩ በጣም ነው ደስ ያለኝ እንደውም ምናምን የሚለው እንግዲህ ራስን መደለያ ነው ማለት ነው። ወይም ሞባይላችን ሲጠፋ እኔ እኮ ሞባይሉ አይደለም የሚጸጽተኝ contact ኦቼ ናቸው ምናምን ማለት contact ኦችም ይጸጽታሉ፣ ሞባይሉም ደግሞ ይጸጽታል። ግን እሱ painful ስለሆነ የተወሰነ rationalize ለማድረግ እንሞክራለን ማለት ነው። So defense mechanism ኦች ብዙ አይነት ነው ያሉት። በተለያየ ጊዜ እንግዲህ ቀስ ቀስ እያልኩኝ አቀርብላችኋለሁ ማለት ነው። ስለ አእምሮ ሕክምና ጥያቄ ካላችሁ በፌስቡክ mental wellness ወይም የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።